የሊቨርፑል ቡድን በትናንቱ ጨዋታ ላይ ያሳየው ድንቅ እንቅስቃሴ በሁለት አጋማሾች መካከል የተለያየ ነበር ማለት የሚቻል፣ በተለይ በመጀመሪያው አጋማሽ ጥሩ ብቃታቸውን ያሳዩበት፣ የዲያዝ እና ሳላ ጥምረት የታየበት፣ 2-0 ቡድኑ መምራት የቻለበት ጥሩ እንቅስቃሴን ያደረጉበት ነበር። ነገር ግን በሁለተኛው አጋማሽ እንደ ቡድን ሊቨርፑል በጣም የተቸገረበት ነበር። በውድድር ዓመቱ ብቻ ሳይሆን እንደ ኦፕታ super computer ገለጻ ከሆነ ከ2003 2004 በኋላ ደካማው ብቃታቸው ነው ማለት ይቻላል። በሁለተኛው አጋማሽ ሊቨርፑል ምንም አይነት on target ሙከራን አላደረገም። በጨዋታው ላይ በጣም በጨዋታው መካከል ላይ አይታችሁ ከሆነ ሮበርትሰን ተረጋጉ የሚል ምልክት። ሊቨርፑል አሁንም ቢሆን በውድድር ዓመቱ ላይ ብዙ እድሎች ስላሉት panic ማድረግ የሚጠበቅበት አይመስለኝም። ቡድኑ መረጋጋት ይጠበቅበታል፣ ያለውን ውጤት ማስጠበቅ። አለበለዚያ በእንደዚህ አይነት ሁኔታዎች ላይ የሚገኙ ውጤቶች ለሊቨርፑል አሁን በእኔ እይታ ለአርሰናል አርሰናል ለዋንጫ ተፎካካሪነቱ እንዳለ የሚታወቅ ነው። ነገር ግን ለአርሰናል የዋንጫ ተፎካካሪነት ትልቁ ከሊቨርፑል በላይ ራሱ አርሰናል ይቸገራል። ስለዚህ ሊቨርፑሎች በቀላሉ ዋንጫውን ማሸነፍ የሚችሉበት ሰፊ እድል አላቸው። ያንን ማስጠበቅ፣ በቻምፒዮንስ ሊጉ፣ በካራባኦ ካፑ ጠንካራ ተፎካካሪ መሆን የሚጠበቅባቸውን አቅም ማውጣት ይጠበቅባቸዋል። ስለ ሊቨርፑል የትናንቱ second half እንቅስቃሴ ሊቨርፑል ምን ነክቶት ነው ስሜታዊ መሆን የቻሉት? በጨዋታው ላይ እንዴት ሊቨርፑል ምንም አይነት on target በሁለተኛው አጋማሽ ሳይሞክር ወጣ? ከባለፉት ጨዋታዎች አንጻር ደግሞ የሊቨርፑል የትናንትናው ማሸነፍ በጣም አስፈላጊ ነበር። በኤፍኤ ካፑ በፕሌማውዝ ሲሸነፉ፣ 1-0 ሲሸነፉ ማለት ነው። የኤቨርተኑ የመርሲሳይድ ደርቢ በጉዲሰን ፓርክ 2-2 የተጠናቀቀው ጨዋታ፣ አሁን በወልቭሱ ጨዋታ ላይ ነጥብ መሰብሰብ መቻላቸው ለሊቨርፑል ደጋፊ አስደሳች ነው። ነገር ግን ሊቨርፑል መረጋጋት፣ ከስሜታዊነት ወጥቶ የመረጋጋት ጨዋታውን ሊቨርፑል በሙሉ ውድድር ዓመቱ ባለፉት 25 ጨዋታዎች ያሳየንን ድንቅ ብቃት መቀጠል ይጠበቅበታል። ባለፉት 21 ጨዋታዎች በምንም የፕሪሚየር ሊግ ሽንፈት አለማስተናገዱን ማስታወስ ይጠበቅበታል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ወደ 20 ሺህ የምናደርገውን ጉዞ ደግፉን። ውድ አድማጮቻችን፣ የእናንተን እይታ የሚሰማችሁን comment መስጫ box ላይ አስቀምጡልኝ። ውድ አድማጮቻችን፣ አሁን አንድ እዚህ ጋር መታሰብ የሚጠበቅበትና ማየት የሚጠበቅብን ሀሳብ ምንድን ነው ብትሉኝ፣ ሊቨርፑል ለዋንጫውን ለማሸነፍ በፕሪሚየር ሊጉ በ7 ነጥብ መምራቱ በጣም ትልቅ እድል እንደፈጠረለት የሚታወስ ነው። በሁለተኛው አጋማሽ የማቲያስ ኩኛን ጎል ተከትሎ ግን የገቡበት በተለይ አሳሳቢ ይሆናል ብዬ ያሰብኩት በሁለተኛው አጋማሽ ያሳዩት የጨዋታ እንቅስቃሴ ነው። ሊቨርፑል በመጀመሪያው አጋማሽ ሁለት ጎልን፣ expected goal 1.76ን ፈጥሮ፣ 10 shot ኦችን አድርጎ፣ ሶስቱን target ን ሞክሮ፣ box ውስጥ 20 ኳሶችን ነክቶ ጥሩ ብቃት ላይ የሚገኝ ቡድን ነበር። ሊቨርፑል በሁለተኛው አጋማሽ ግን ምንም ጎል አላስቆጠረም። አንድም xG አልፈጠረም። አንድም shoot አላደረገም። On target ም አላደረገም። ይህ ለሊቨርፑል በጣም አሳዛኝ ነው። በተቃራኒ ሳጥን box ውስጥ ብቻ ራሱ ሶስቴ ኳስ ብቻ ነው የነኩት። ይህ አሳሳቢ የሆነው የሊቨርፑል ብቃት ነው ማለት ይቻላል። በሁለተኛው አጋማሽ መረጋጋት ማምጣት ይጠበቅባቸዋል። በተለይ ደግሞ በአንፊልድ ሮድ መጫወታቸውን ተከትሎ በሁለተኛው አጋማሽ ለምሳሌ ደካማ ብቃት ካሳዩ ተጫዋቾች ውስጥ አንዱ ሮበርትሰን ነው። ከስምንት የአንድ ለአንድ ግንኙነት ሁለቱን ብቻ ነው ማሸነፍ የቻሉት። 18 ጊዜ ተቀምቷል ሮበርትሰን። ይህ አሳሳቢ ብቃት ነው። ከዛ ውጭ አማካይ ክፍሉም በጣም ተቸግሮ ይታይ ነበር። ሪያን ግራቨንበርግ፣ ማካሊስተር እና ሰቦዝላይ በየራሳቸው ሪያን ግራቨንበርግ 11 ጊዜ ኳስን ተቀምጧል። ማካሊስተር 7 ጊዜ ኳስን ተቀምጧል። ሰቦዝላይ 10 ጊዜ ኳስን ተቀምጧል። ሊቨርፑል በሁለተኛው አጋማሽ 28 ጊዜ የአማካኝ ክፍሉ ኳስን ሲቀሙ ነበር። ይህንን ባህሪ ማሻሻል የሚጠበቅባቸው እንደሆነ በግልጽ የሚታይ ነው። መረጋጋት ለምን ስሜታዊ ይሆናል? ሊቨርፑል በጨዋታው ላይ 2 አቻ እንኳን ቢሆን ወደ ጨዋታው መመለስ ሊቨርፑል ያቅተዋል። በዘንድሮ ውድድር ዓመት ካሳዩት ድንቅ ብቃት አንጻር አሊሰን ቤከር ስለ ጨዋታው ስታወሩ ጥሩ ጎን ሊሆን የሚችለው የአሊሰን ቤከር የጀራል ኳንሳ ሁኔታ ሆኖ መነሳት የሚጠበቅበት ይመስለኛል። አሊሰን ቤከር በጨዋታው ላይ ያዳናቸው ኳሶች አስደማሚ ነበሩ። ምን አይነት ምርጡ የሊቨርፑል ፈራሚ ግብ ጠባቂ እንደሆነ ከጊዜ ወደ ጊዜ እያሳየ ይገኛል። የጀራርድ ኳንሳ ኮናቴን ቀይሮ ኮናቴ በቀይ ካርድ እንዳይወጣባቸው ሁለት ሶስት foul ኦችን ሲሰራ ሲያዩ እንግዲህ አርኔ ስሎት ጥሩ ቅያሬ ነው። ጀራርድ ኳንሳን አስገቡት። ኳንሳ እንግዲህ በውድድር ዓመቱ መጀመሪያ ላይ በኢፕስዊች ታውን ጨዋታ በሮድማን ስታዲየም በተደረገው ጨዋታ ላይ ጀራርድ ኳንሳ በመጀመሪያው አጋማሽ ላይ ደካማ ብቃት ማሳየቱን ተከትሎ የሙሉ የውድድር ዓመቱ በኮናቴ ቦታው እንደተቀማ የሚታወስ ነው። አሁን ግን መልሶ ቦታውን የያዘ የሚመስል በተለይ በመጨረሻዎቹ ደቂቃ tackle ወርዶ ያስቀረው ኳስ የሊቨርፑልን የ3 ነጥብ ውጤት አስፈላጊ አድርጎታል። ሊቨርፑል እንግዲህ ኤንዶ፣ ኮነር ብራድሊ ጨዋታውን ተቀይረው ለውጦችን ለማምጣት፣ ኳንሳን ጨምሮ ለውጦችን ለማምጣት ሞክረዋል። ነገር ግን በጨዋታው ላይ ሌላኛው ደካማ ብቃት ያሳየው ኑኔዝ ነው። ዳርዊን ኑኔዝ በጨዋታው ላይ ከስምንት የአንድ ለአንድ ግንኙነቶች አራቱን ብቻ ነው ያሸነፈው። 200 አምስት የመሬት ላይ ግንኙነቶች ደግሞ ወይም ደግሞ ground duel በምንለው ደግሞ ሁለቱን ብቻ ነው ማሸነፍ የቻለው። በጣም ደካማው ብቃት ነው ማለት ይቻላል። ሊቨርፑል በ2020 ይህንን የፕሪሚየር ሊግ ዋንጫ ሲያሸንፍ ደጋፊዎቹ በሜዳ ውስጥ አልነበሩም በኮቪድ ምክንያት። ስለዚህ ሊቨርፑል በደጋፊዎቹ ፊት ይህንን ዋንጫ ማሸነፍ ይፈልጋል። ያንን ተከትሎ በዚህ ቡድን ውስጥ ስኬታማ ሊያደርጋቸው የሚችሉ ተጫዋቾች እንዳሏቸውም ይታመናል። ስለዚህ ይህንን ውጤት ማስቀጠል ግድ ይላቸዋል። ሊቨርፑል እንግዲህ በየጨዋታው የሚፈጥሩትን እድል ጥሩ እንደሆነ፣ የተሻለ ብቃታቸውን ማሳየት እንዳለባቸው የሚያሳይ ነው። ሊቨርፑል ባለፉት ጨዋታዎች ላይ እንግዲህ ካያችሁ ጥሩ ብቃታቸውን ካሳዩባቸው ጨዋታዎች ውስጥ የዌስትሃሙ፣ የማንቸስተር ሲቲ፣ የሪያል ማድሪዱ performance መነሳት ይቻላል። ደካማ ብቃት ያሳዩበት ደግሞ ምንም ጥያቄ የለውም የወልቭሱ ሁለተኛው አጋማሽ በተለይ ለአርኔ ስሎት በጣም ደካማ ብቃት ነበር። 44.4% duel ኦችን ነው ማሸነፍ የቻሉት በአጠቃላይ እንደ ቡድን፣ 42.9% የአየር ላይ የአንድ ለአንድ ግንኙነቶችን። ይህ ኦፕታ ከተጀመረ በሊቨርፑል ታሪክ በጣም ዝቅተኛ ቁጥራዊ መረጃ ነው አድማጮቻችን። ሌላኛው ስለ ዲያዝ መወራት የሚጠበቅበት ይመስለኛል። የጋክፖን አለመኖር ተከትሎ በመስመሮች መካከል የጀመረው የ28 ዓመቱ ዲያዝ ጥሩ performance ን አሳይቷል። በተለይ በመጀመሪያው አጋማሽ ጥሩ ሩጫዎችን አድርጎ ወደ ሶስት እድሎችን ፈጥሯል። በጨዋታው ላይ ፔናልቲውን ያስገኘው እሱ ነው፣ ጎሉን ያስቆጠረው እሱ ነው። ስለዚህ ይህ ጥሩ ሂደቱን መቀጠል ይጠበቅበታል። ከ10 ጨዋታ በኋላ ነው ወደ ጎል አስቆጣሪነት የተመለሰው። በመጀመሪያው እንግዲህ ድንቅ ብቃቱ ነው ማለት ባይቻልም፣ ነገር ግን ይህንን ክህሎቱን እያሻሻለ መሄድ ይጠበቅበታል። በተለይ በመጀመሪያው ውድድር ዓመት ላይ መጀመሪያ አካባቢ ጥሩ performance ኡ ላይ እንደነበር የሚታወቅ ነው። ስለ ኮናቴና ስለ ዲሲፕሊን ችግሩ መወራት ያለበት ይመስለኛል። ኮናቴ በውድድር ዓመቱ ላይ የሊቨርፑል ጠንካራ ተከላካይ ለምንድን ነው የሆነው ወይም ለምንድን ነው ያላቸው ካላችሁ የኢብራሂም ኮናቴና የቨርጅል ቫንዳይክ ጥምረት እንደሆነ ማንም ሊመሰክረው የሚገባ ነው። በውድድር ዓመቱ 25 ጊዜ ሁለቱ ተጫዋቾች ተሰልፈው 24 ጎሎችን ብቻ ነው ሊቨርፑል የተቆጠረበት። አርሰናል ነው እንግዲህ ከነሱ በላይ 22 ጎሎች ብቻ በመቆጠር ጥሩ ብቃቱ ላይ የሚገኘው። ነገር ግን የስሜታዊነትና እድሎችን የማምከን ባህሪ ይታይበት ነበር። ይህንን ኮናቴ ማሻሻል ይጠበቅበታል። ውድ አድማጮቻችን፣ ሌላኛው መረጃ የሚሆነው እንግዲህ ስለ FSG ብዙ ጥሩ ጥሩ ነገሮችን ነግረናችሁ አናውቅም። ለሊቨርፑል፣ ለተጫዋቾቹ፣ ለደጋፊዎቹ ተጫዋቾችን በማዘዋወር ላይ ብዙ የሚንቀሳቀስ አይደለም። ለሊቨርፑል በአንፊልድ ሮድ ለመርሲሳይድ ላሉ ደጋፊዎች ግን ጥሩ ዜና አምጥቷል። ለምሳሌ አርሰናል፣ ቶተንሃም፣ ማንቸስተር ሲቲ፣ ሌላኛው ቡድን የሆነው ማንቸስተር ዩናይትድ በደጋፊዎች ትኬት ዋጋ ላይ እየጨመሩ ይገኛሉ። ሊቨርፑል ግን ባለፉት 10 ዓመታት በስምንቱ ዋጋ አልጨመረም። በሚቀጥለው ዓመትም ዋጋ እንደማይጨምሩ FSG ተናግሯል። ለ500 ሺህ ደጋፊዎች ጥያቄያቸውን አቅርበው ያንን ያክል እንግዲህ 62 ሺህ ደጋፊዎች የሚሆኑት ጨምሩ ብሏል። ሌሎቹ ግን አትጨምሩብን በማለት አጽድቀዋል። ከዛ ውጭ ደግሞ የሊቨርፑል ደጋፊዎች፣ ታዳጊ ደጋፊዎች በተለይ በአንፊልድ ሮድ የሚሰማው ጩኸት በጣም ከፍተኛ እንዲሆን ለታዳጊዎች የሚያገለግል የተለየ የሆነ የመግቢያ ትኬት ዋጋ አሻሻጥንም ለመፍጠር አስበዋል። ከ39 እስከ 45 ዩሮ ነው እንግዲህ ይህ ቡድን ደጋፊዎቹ ገብተው ጨዋታውን ማየት የሚችሉት፣ ዝቅተኛው ማለት ነው። ስለዚህ ለሊቨርፑል ደጋፊዎች በተለይ የአንፊልድ ሮድን ድባብ ለሚያደምቁት በጣም አስፈላጊ ሆኖ ይታያል። ሊቨርፑል ቀሪዎቹ ዘንድሮ ውድድር ዓመት 11 ጨዋታዎችን በሜዳ የማድረግ አቅም ሊኖረው ይችላል። በቻምፒዮንስ ሊጉ ተፎካካሪ ሆኖ ለመቀጠል የአንፊልድ ሮድ ድባብ በጣም አስፈላጊ ነው። እዚህ ቡድን ውስጥ ጠንካራ የሆኑ ተጫዋቾች እንዳሉ የሚረሳ አይደለም። ነገር ግን ልምድ ያላቸው ተጫዋቾች በተለይ ሳላ፣ ከዛ ውጭ ደግሞ በተከላካይ በኩልም ቨርጅል ቫንዳይክ፣ በበረኛ አሊሰን ቤከር፣ እነዚህ ተጫዋቾች ልምዳቸውን ማካፈል ይጠበቅባቸዋል። የሮበርትሰን ከዛ ውጭ ደግሞ የአማካይ ክፍሎቹ ግን ያሳዩት የሁለተኛ አጋማሽ ደካማ ብቃት መሻሻል ይጠበቅበታል። ሊቨርፑል መረጋጋትን ይሻል። ይህንን ዋንጫዎችን ለማሸነፍ መረጋጋት ከነሱ ጋር ካልሆነ ዋንጫዎችን ለማሸነፍ የሚቸገሩ ሊሆን ይችላል። በተለይ በ7 ነጥብ መሪነት የፕሪሚየር ሊጉን ዋንጫ 13 ጨዋታዎች እየቀሩ የተነጠቀ የለም። Except ወይም ደግሞ ብቸኛው የማንቸስተር ዩናይትድ 95/96 የሚታወሰው የውድድር ዓመት ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።